ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ይህ የአውደ መጽሐፍ አምዳችን ነው። በዛሬው አውደ መጽሐፍ ዝግጅታችን ሳምንት ከሳምንት የቀጠለ ይሆናል። እንግዲህ ሳምንት በብፁዕ አቡነ ጎርጎርዮስ ካለ የተጻፈውና የቤተ ክርስቲያን ታሪክ በዓለም መድረክ በተሰኘው መጽሐፍ ላይ ዳሰሳ ማድረግ መጀመራችን ይታወሳል። በዛሬውም የክፍል 2 ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ። መምህራችን፣ በዚህ በቤተ ክርስቲያን ታሪክ ላይ መነሳት ያለበት አንድ ጉዳይ አለ። ሁለቱ የትርጓሜ ቤቶች በእስክንድሪያና በአንጾኪያ ውስጥ ያሉ፣ በሁለቱም መካከል የገቡት ሳምንት የዳሰስ ነው የግኖስቲኮች ሀሳብ፣ የሉቂያኖስ ስህተትና በኋላ ላይ ደግሞ ያመጡትና የምንፍቅናው መነሻ ያደረጓቸው፣ ለተነሱበት ሀሳብ የተደፈነውን እሳት እንደገና እየቆሰቆሱ ቤተክርስቲያንን ለመከራ የዳረጉበት ሂደቶች ተፈጥሯል። ሁለቱ የትርጓሜ ቤቶች ሲነሱ አዎንታዊ ብቻ ሳይሆን አሉታዊም ነጥቦች ማንሳት ያስፈልጋልና ጉባኤዎች ለማየት ሁለቱን በጥቂቱ መዳሰስ ብንችል።
መልካም። እንግዲህ አስቀድመን ስንናገር እንደነበረው ቤተክርስቲያን በየዘመናቱ ብዙ አይነት ፈተና ገጥሟታል። ያንን ፈተና ግን ድል አድርጎ አልፋለች። ከነዛ ፈተናዎቹ መካከል አንዱ የነበረው የሁለቱ ትምህርት ቤቶች መመስረት ነው። እነዚህ ሁለቱ ትምህርት ቤቶች የምንላቸው ብፁዕ አባታችንም በምዕራፍ 4 በሰፊው ዳሰውታል። ማንበብ እዛ ላይ በሰፊው ማንበብ ይቻላል ለማለት ያህል ነው። ያው የመጀመሪያው የእስክንድሪያ ትምህርት ቤት ነው። የእስክንድሪያ ትምህርት ቤት በ60 ዓመተ ምህረት በወንጌላዊው ማርቆስ በእስክንድሪያ ተመስርታለች። የተመሰረተችበት ዓላማ እጅግ በጣም መልካም የሆነ እሳቤን ይዞ የተነሳ ነው። እርሱ ምን ነበረ? ሰዎች ወደ ቤተክርስቲያን ይገባሉ፣ ትምህርታቸውን ያውቃሉ፣ ይታጠቃሉ። እንግዲህ የታጠቁትን ሐዋርያው ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንደተናገረው አስቀድሞ በኢየሩሳሌም ኋላም በይሁዳ ከዛም ከፍ ሲል ደግሞ እስከ ዓለም ዳርቻ ድረስ ሄዳችሁ አስተምሩ የተባሉትን ለማስተማርና ለመማር ቀድሞ መማር ምክንያት ስለነበረ እስክንድሪያ ውስጥ ገብተው ተምረው ነው እንዲሄዱ የተፈለገው። ኋላ ግን ምን ችግር ተፈጠረ ሲባል ከዶግማው ጋር ከመንፈሳዊ ነገሩ ጋር ቅድም ያነሳናቸው ፍልስፍናዎች ውስጥ መግባት ጀመሩ። በተለይ እስክንድሪያ በፕላቶ ትምህርት በጣም ተጠቅታ ነበረ። ውስጧ የነበረው መንፈሳዊ ትምህርት ዓለም ላይ ከነበረው የፍልስፍና ትምህርት ጋር አንድ ሲሆን በሚያሳዝን ሁኔታ ችግር መምጣት ጀመረ። ይመሩበት የነበረ የትርጓሜ ስልታቸው ምንድን ነው ከተባለ ቃልሰ ይቀትል ወትርጓሜ ያድን የሚለውን ወይም ቃል ትገላለች ትርጓሜ ግን ያድናል የሚለውን የቅዱስ ጳውሎስን ሐሳብ ይዘው በትርጓሜ ውስጥ ነበረ። ለዘይቤው ሳይሆን የሚጠነቀቁት እጅግ አድርገው ለሚስጥር ይጠነቀቁ ነበር። በዚህም ምክንያት literally ይተረጉሙ የነበሩትን ኋላ የተነሱት ከአንጾኪያ ትምህርት ቤቶች ጋር የነበረ ክፍተት አለ። እዚህ ውስጥ እንግዲህ የነበሩ ምን ነበረው ከተባለ የአንጾኪያዎችን ምን እያሉ ይጠሯቸው ነበር ከተባለ እነዚህ የሳምሳጢ ልጆች፣ የጳውሎስ ሳምሳጢ ልጆች እያሉ ይጠሯቸው ነበር። ሁለተኛው ትምህርት ቤት ግን ምን ነበር ከተባለ የአንጾኪያ ትምህርት ቤት ነው። ይሄ ከእስክንድሪያ በኋላ ከዘመናት በኋላ የተከፈተ ነው። እኛም መክፈት እንችላለን፣ እኛም ማስተማር እንችላለን ከሚል በጎ ሀሳብ ተነስቶ የተጀመረ ሀሳብ ነው። እስክንድሪያ ውስጥ የነበረው ትምህርቱ ምንድን ነበር ከተባለ ወደ dynamics monarchism የሚባለው በጣም የተንሻፈፈውን ቅድስት ቤተክርስቲያን የማታስተምረውን ትምህርት ኋላ ላይ በደንብ መፈልፈል ጀምረዋል። ወደ አንጾኪያ ስንመለስ እንግዲህ አንጾኪያ ላይ የነበረው የትምህርት ቤት አይነት ምንድነው ከተባለ የትርጓሜ ስልጣቸው literal የምንለው የነጠላ ትርጓሜ ነው። ቃልን ወደ ቃልን ራሱ እያነበቡ ቃሉን ብቻ እየተረጎሙ ሌላ ምንም አይነት ምስጢራዊ ፍቺ የለውም።
Word by word የሚባለው አሁን በዘመናዊ የስነ ጽሁፍ ለምሳሌ ትርጓሜ ሲባል semantic የሚባል አለ፣ literary አለ፣ word by word አለ። ስለዚህ በዛ ውስጥ የነበሩ ብቻ ናቸው የማይቀየር የማይለወጥ ቃሉን ብቻ በማለት የሚሄዱ ናቸውና ምናልባት እዚሁ ላይ ብፁዕ አባታችን ቋንቋውን ታሪኩን ከሚስማማ ነገር ጋር ያመጡበት ሌላኛው ሂደት መሆኑ ነው ይሄኛው እንግዲህና ምናልባት ይህን ካነሳን በኋላ ምናልባት እዚህ ላይ ገታ እናድርግና ጉባኤዎች ይፈጠራሉ። አሁን ወደ ጉባኤዎች እየገባን ስለሆነ ማለት ነው። በዚህ መካከል ሉቂያኖስ የሚባል በዚህ በአንጾኪያ ትምህርት ቤት እሱን ካስተማራቸው የቀደመው የግኖስቲክ ፍልስፍናን የሚያምን በቤተ ክርስቲያን ትምህርት ውስጥ ግን የሌለ ኋላ ለሚስተውና በቤተ ክርስቲያንም ላይ ከፍተኛ አደጋ ለሚያመጣው አሪዮስ መነሻ የሆነ ነበርና እዚህ ላይ ጥቂት ብለን እስቲ ጉባኤዎችን እንፈትሻቸው።
ጉባኤዎቹ ጋር ለመንደርደር እነዚህ ሀሳቦች በደንብ ገዢ ሀሳቦች ናቸው ብለን እናነሳለን። ለምሳሌ ቅድም እንዳነሳው የሉቂያኖስን ሀሳብ ስናነሳ አንጾኪያ ላይ modalistic monarchism የሚባለው ሀሳብ ነው። አጠር አድርጎ ለመግለጽ ያህል አባታችን ሰፋ አድርገው ገልጸውታል። መጽሐፉን ማንበብ ይቻላል። ምዕራፍ 5 ላይ ሄደን ይሄ ግን ማለት ምን ማለት ነው? ቀድሞ ያስቡት የነበረ በጎ የሆነችው ቀና የቤተክርስቲያንን ትምህርት በምን ከፋፈላት እርሱ ከፍልስፍናው ጋር እያደባለቀ ፍጹም ወደ መሳት ሄደና እግዚአብሔር የሚባለው አንድ ብቻ ነው፣ እርሱም እግዚአብሔር ብቻ ነው አለና በብሉይ ኪዳን የምናገኘው አብ ነው አለ።
በሐዲስ ኪዳን የምናገኘው ወልድ ነው። ራሱን ወልድ ብሎ ገለጠልን። ኋላም ደግሞ በማርቆስ እናት ማርያም ቤት ውስጥ መንፈስ ቅዱስ በእሳት አምሳል ሲገለጥ ራሱ እግዚአብሔር መንፈስ ቅዱስ ሆኖ ራሱን ገለጠ ይላል። ይሄ ፍጹም ከቅድስት ቤተክርስቲያን አስተምህሮ ስህተት ሆኖ እናገኘዋለን። ይሄ ከ literal meaning ኡ ውጪ ምን መጥፎ ነገር አምጥቶበታል ከተባለ የአርስቶትል ፍልስፍና አንጾኪያ ውስጥ እጅግ ተደርጎ የተብሰለሰለበት ብዙዎቹ ከቴዎሎጂ ትምህርት እኩል የፍልስፍናውን ትምህርት ገንዘብ አድርገው የወጡበት ነው። ይሄ ምን አይነት ስህተት አመጣ ከተባለ ኋላ አትናቴዎስም ያነሳዋል። የአትናቴዎስን ትምህርት ስንመለከት ይሄንን ትምህርት በደንብ አድርጎ ነበረ የሚመታበት። አትናቴዎስ ማለት ምንድን ነው ከተባለ አሁን በዘመናችን ለምንገኝ በተለይ ከ20 እስከ 30 ዓመት ውስጥ ለምንገኝ ወጣቶች በትልቁ መምህር ሊሆነን የሚችል ሰው ነው። ገና 23 ዓመት ተማሪ እያለ ጉባኤ ኒቂያ ላይ ሄዶ አርዮስን መጥቶት ነበረ። ቅድስት ቤተክርስቲያናችን ሊቅነትን ከቅድስና ጋር ያስማሙትን ሊቃውንተ ቤተክርስቲያን ብላ ትጠራቸዋለች። ሊቅ ብቻ የሆኑትን ግን እንግዲህ አዋቂዎች ብላ ታስቀምጣቸዋለች። አሁን ቤተክርስቲያን ላይ የነበረው ፈተና ጉባኤ ኒቂያ ላይ ነው የሚጀምረው። እንግዲህ ይህ ሁሉ የነ ሉቂያኖስ አስተምህሮ የነ ሉቂያኖስ እንግዲህ በኋላ አርጌንስንም እንዳስተማረ መጽሐፍት ይናገራሉ። አሪዮስንም አስተምሮታል። አሪዮስ የተቀረጸበት መንገድ መምህሩ መስሎ ነው ያደገው። በጣም በሚደንቀው ሁኔታ እነ እለእስክንድሮስ በህልሙ ተመልክቶት ነበር አሪዮስን። ምን አድርጎት ነው? አንድ ሽማግሌ በሚመስል አምሳል እንግዲህ ልብሱ ሲቀደድ አየው። ዞር ብሎ ሲያይ እለእስክንድሮስ ሲመለከተው ክርስቶስ ነው። አንተ ክርስቶስ አይደለህምን? ታዲያ ልብስህን ማን ቀደደው አለው። አይ አሪዮስ ልብሴን ቀዶታል አለው። የሚደንቀው ይህንን ከተናገረ በኋላ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ይህንን ቃል ከነገረ በኋላ ለነ አኪላስና ለነ እስክንድሮስ ነግሯቸው ነበረ። ስለዚህ አሪዮስን በተጠንቀቅ ጠብቁት፣ እርሱ ቅድስት ቤተክርስቲያን ላይ ፈተና ከሚሆኑ ሰዎች መካከል አንዱ ነው እያለ የሚገባውን ሃይማኖታዊ ትምህርት እያስተማረው፣ ነገር ግን ደግሞ እየጠበቀው ቆይቷል። እርሱ ከሞተ በኋላ ብዙ ችግሮች ሲፈጠሩ እናያለን። አሪዮስ የሚባለው ሰው ፊቱን ራሱ ይገልጹታል። ረዘም ያለ ፊቱ ኮስታራ የነበረ ነገር ግን ደግሞ የሚፈልገውን ነገር ለማግኘት ችክል የነበረ አይነት ሰው ነው ይላል። ኋላ ግን የግኖስቲኮችን ትምህርትም ይዟል፣ የፍልስፍናውንም ትምህርት ይዟል። ትክክለኛውንም የቤተክርስቲያን ትምህርት ከነ ተፍጻሜተ ሰማዕት ከነ ቅዱስ ጴጥሮስ ተምሮ ስለነበረ ኋላ ምንድነው የመጣው? እርሱ የራሱን ሐሳብ መፍጠር ጀመረ። እግዚአብሔር አብ ብቻ ነው ትክክለኛ ፈጣሪ፣ ወልድም መንፈስ ቅዱስም ፍጡር ናቸው ሎቱ ስብሐት ብሎ ተናገረ ጸያፍ ቃሉን። ያ ጸያፍ ቃል ግን እንግዲህ ተወግዟል በቤተ ክርስቲያናችን። አስቀድሞ ከተወገዘ በኋላ አኪላስ ፈቶታል። ኋላ ይህንን ሁሉ ሲሄድ ግን የራሱን እምነት አድርጎ ብዙ ተከታዮችን አድርጓል። ይህንን ብፁዕ አባታችን ጥሩ አድርገው ገልጸውታል። እንደ ዘመናችን መናፍቃን ይላል። እንደ ዘመናችን መናፍቃን፣ የዘመናችን መናፍቃን መንገድ ላይ እየያዙ በግጥም መልክ ያናግሩናል፣ በዘፈን ምክንያት ያናግሩናል፣ በራሳቸው። ይሄ ሰው ታዲያ ምን አይነት ነገር ነበረው ከተባለ በጣም የመግጠም ክህሎት የነበረው ሰው ነው። ስለዚህ የመግጠም ክህሎቱ ምን ያደርግበት ነበር? የራሱን አመለካከት በግጥም መልክ እያደረገ እንጨት ለሚለቅሙት በጣም የዝቅተኛ ክፍል ለምንላቸው ራሳቸውን ለማስተዳደር ብዙ መጨነቅ ለነበረባቸው ሰዎች እየሄደ በዜማም እያደረገ ይሰጣቸው ነበር። በጽሁፍ በስነ ጽሁፋዊ ውበቱ እያደረገ ይሰጣቸው ነበር። ኋላ ግን ይሄ ለቤተ ክርስቲያን ፈተና እንደሆነ ስለታወቀ ጉባኤ ኒቂያ በ325 ዓመተ ምህረት ተካሂዷል ማለት ነው። ያው ጉባኤ ኒቂያ የተካሄደበት የመጀመሪያው ቱርክ ውስጥ ነበር፣ አንካራ ውስጥ እንዲደረግ የተፈለገው። ይሄ ግን መሆን ስላልቻለ በተለያዩ ምክንያቶች ወደ ኒቂያ መጥቷል። ኒቂያ ላይ የመጣበት ዋነኛው ምክንያት ይሄን ካነሳን ውስጡ እንግዲህ ሶስት ሊቀመንበሮች ነበሩት። የመጀመሪያው እለእስክንድሮስ ነው፣ ኋላ ዮስታጢዮስ ነው፣ ሶስተኛው ኦሲዮስ ነው። ይህንም መጽሐፉ ላይ ያነሷል። ኦሲዮስ የስፔን ኤጲስቆጶስ የነበረ ሰው ነው። የነበረው አስተሳሰብ ግን ለአሪዮስ ያደላ አይነት እሳቤ ነበረ። ለምን ከተባለ አሪዮስ እንግዲህ ከእስክንድሪያ ከተወገዘ በኋላ የመጀመሪያ ጉዞውን ያደረገው ወደ አንጾኪያ ነው ሄደው። አንጾኪያ ብዙ ጓደኞች ነበሩ። ኢየሩሳሌም ድረስ ሄዶ ትምህርቱን አስፋፍቷል። እዚህ ላይ የተነሳው ግን ወልድ ፍጡር የሚል ክህደት ስለነበረ ይህንንም በዚህ በመጽሐፈ ምሳሌ ምዕራፍ 8 ላይ የነበረውን ቃል አንስቶ
ጥበብን ፈጠረችኝ የሚለውን አንስቶ ማለት ነው። እና እንደውም እዚህ ላይ ምላሽ እንደውም የሚያስፈልገው ጉዳይ አንዳንዶች እንደውም ምን ብለው ያነሳሉ? አሪዮስ መች እድል ተሰጠው፣ ቤተክርስቲያን በራሷ ሀሳብ ጭና አወገዘችው ይላል። ይሄ ታሪክን ካለመመርመር ካለማወቅ የተነሳ የሚፈጠር የዘመኑ ቢጻሳውያን ልንላቸው እንችላለን እና ካለማወቅ የሚጠቀሙት ቃል ይመስለኛል። ነገር ግን በመጀመሪያ የትመጣነቱን ከተናገርን በኋላ ከዛ አትናቴዎስ ወልድ ፍጡር ላለመሆኑን ባዳነው ስጋ ለምሳሌ እሱ በገለጻቸው የቀደመው ሉቂያኖስ ያሰፈረበትን ሀሳብ እሱም በመጠቀም ጥበብ ፈጠረችኝ የሚለው ፍጡር ለመሆኑ እንግዲህ ቃል በቃል የሚለውን ፍቺ ተጠቅሞ ነው። ከስር ያለውን እንኳን አላነበበም እና ስለዚህ በመጽሐፍ ቅዱስ ያመጣውን ሀሳብ በመጽሐፍ ቅዱስ ነው አፉን ያስያዘው ነው የሚሉት ብፁዕ አባታችን እዚሁ ላይ ማለት ነው። እና እንግዲህ እድል አልተሰጠውም ለሚሉት እድል ተሰጥቶታል። ቃል ተጠቅሶ ነው በመጽሐፍ ቅዱስ የተመለሰውና ምናልባት በዘመናችንም ለሚነሱ መናፍቃንም ምላሽ በሚሆን ልኩ አባታችን ይህንን ሀሳብ በዚህ ልክ የረቱበትና ታሪክን፣ መሰረትን፣ እውቀትን፣ መነሻን፣ አመክንዮ የያዘ ሶስቱን የያዘ ሀሳብ ነው። እና እንግዲህ እዚህ ላይ እንደምንመለከተው ሌላው እንግዲህ እሱ ያደረሳቸው ጉዳቶች በቤተክርስቲያን ብንመለከት አሪዮስ ተወገዘ ብቻ አይደለም፣ ለስንት ዓመት ምን ያህል መከራዎች እንዳደረሱ ከዚህ ጋር አያይዘን ብንገልጸው፣ ከዛ በኋላ በርካታ ጉባኤዎች እንዲደረጉ አትናቴዎስ ካለፈ በኋላ ላይ ለሚመጡት የዲዮስቆሮስ ሞትም ከዛ በኋላ የሚያያዝ ነው። ምክንያቱም እሱ የፈጠራቸው ስህተቶች በኋላ ቆስጠንጢኖስ ለሚከፍተው ክፍተት ባለማወቅ የሰራቸው ክስተቶች አሪዮስ ምን ያህል ድረስ አትናቴዎስን 15 ዓመት በግዞት እንዲቀመጥ ሁሉ መከራ ያደረሰ በቤተ ክርስቲያን ውስጥ ብዙ ጭንቅ ያመጣ መናፍቅ መሆኑ በዚሁ አጋጣሚ ሊገለጥ የሚገባው ጉዳይ መሆኑ ነው።
ልክ ነው። ርዕሰ መናፍቅ የሚባልበትም ዋናው ምክንያት ይሄ ነው። በዘመኑ የነበሩ እንግዲህ ይሄ ዓለም አቀፍ ጉባኤው ከመደረጉ በፊት እኮ ጠርተው መጀመሪያ ሀሳቡን እኮ ገልጠዋል። እንዲህ እያልክ እያስተማርክ ነው፣ እንዲህ ያለ መረጃዎች እየመጡ ነው፣ ምን ብለህ ታምናለህ ተባለ። አይ እኔ ወልድ ፍጡር እንደሆነ አምናለሁ የሚል ሀሳብ ነው ያመጣው። ይህንን በቃልም በትምህርትም ሲያስተምር ይዘውታል። ኋላም እኮ የነበሩበት ሊቃውንት እንዲሁ ለማውገዝ ብዙ ጊዜ ቅድስት ቤተክርስቲያንን ሰዎች በተሳሳተ አመለካከት ይረዷታል። ይህ ፍጹም ስህተት ነው። ቅድስት ቤተክርስቲያናችን ለማውገዝ ከአንድም አራት አምስት እድል ትሰጣለች። እንዲሁ ዝም ብሎ የሚወገዝ አይደለም። ስህተቱ ሃይማኖታዊ ስህተት ስለነበር፣ የዶግማ ችግር ስለነበር የዶግማውን ችግር አስቀምጣ እንደ እናትነቷ ሐዋርያት ባስተማሯት መንገድ ሐዋርያን አበው በሰሩት ሕግ መሰረት ቁጭ አድርጋ ተመክሯል። መጀመሪያ ይህ ሀሳብ ከየት አመጣኸው? ይሄ የፍልስፍና ሀሳብ ነው እንጂ ቅድስት ቤተክርስቲያን እንዲህ አታስተምርም። ሐዋርያው ቅዱስ ጴጥሮስ ጀምሮ ሁሉም ሐዋርያት አላስተማሩም እንዲህ ተው ተባለ። አይሆንም አሻፈረኝ አለ። ሄደና እምቢ ማለቱ ብቻ ሳይገደው ሌሎችን የሚያሳምጽ ነበር። በየጊዜው እንደው ከቤተ ክርስቲያን ጋር እርስ በርስ የነበራቸውን ግጭት እየተጠቀሙ የእርሱን እሳቤ እያሰረጹ የራሳቸው እያደረጉ መጡ። አባታችንም ጥሩ አድርገው የገለጹት ርዕሰ መናፍቅ ያሰኘችው ይሉና ከሁሉ የምትበልጠው ምንፍቅና አልለቅም ብሎ መያዙ ነው። ይሄ ብቻ ሳይሆን የሄደበት መንገድ በጣም ፖለቲካዊ አካሄዶችም ነበሩት። ኋላ እኮ አንጾኪያ ሄዶ ከቁስጥንጥንያ ጋር የነበረውን መንገድ እንመለከቷለን። ከቁስጥንጥንያ ጋር ይደረገው የነበሩ ማን ነው? ቁስጥንጥንያ ውስጥ የነበረችውን ቤተክርስቲያን፣ አንጾኪያ ውስጥ የነበረችውን ቤተክርስቲያን እንዴት አድርጎ በራሱ ሀሳብ ይመራቸው የነበረ የትምህርት ቤት ጓደኞቹን ሳይቀር ከ20 ከ30 ዓመት በኋላ ሄዶ እነርሱን እያገኘ ቅድስት ቤተክርስቲያንን ለመውጋት ብዙ ሄዷል። ጉባኤ ኒቂያ የተካሄደበት ዋነኛው ምክንያት እርሱ ሆኖ እናገኛለን። ጉባኤ ኒቂያ ግን እንግዲህ መንፈስ ቅዱስ የነበረበት ውስጡ ደግሞ የነበሩ ከ318 በላይ ሊቃውንተ ቤተክርስቲያን እንደነበሩ የእኛ ሊቃውንትም በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት 2448 ሰው ተገኝቶበት ነበር። 318ቱ ሊቃውንት ግን እንደ አንድ ልብ ተናጋሪ፣ እንደ አንድ ልብ መካሪ ሆነው መንፈስ ቅዱስ ያሳሰባቸውን ኋላ ለምትመጣው ቤተክርስቲያን መሰረት ሰርተው በተለይ ወልድ ፍጡር አለመሆኑን ይልቁንም ወልድ ፍጥረታትን ሁሉ የፈጠረ ቅዱስ አምላክ እንደሆነ የነ ሉቂያኖስን ሐሳብ ውስጡ ይዞ እንዳደረ ፍልስፍናውን ከሃይማኖቱ እንዲለይ ቢነገረውም አልሰማ ስላለ ኋላ ላይ ግን ቤተክርስቲያን አውግዛ ለይቷለች። ከውግዘቱም በኋላ በጎን ሄዶ ደግሞ ሲፈታ ውግዘቱን እንመለከታለን። አኪላስ እኮ ከአንድ ዓመት መንበሩ በኋላ ነው የሞተው። ይሄ መቀሰፍም ጭምር ነው። ለቤተ ክርስቲያን ትልቅ ድሏ ነበረ። መንፈስ ቅዱስ ያንም ጊዜ እንዳልተለያት ቤተ ክርስቲያንን ረግጠው የሚወጡ ሰዎች እግዚአብሔር እንደሚቀጣቸው በቀጥታ የታየ ነው። በዘመናችንም ብዙዎቹ ቤተ ክርስቲያንን ረግጠው የእናታቸውን ጡት ነካሽ ሆነው በየዩቲዩብና በየቴሌቪዥናቸው ሲሳደቡ የምንመለከታቸው ሰዎች ከአኪላስ የዘለለ መፍትሄ አይመጣላቸውም። ስለዚህ ያንንም አባታችን በመጽሐፋቸው በዘመናቸው ለሚወጡ ሰዎችም ምሳሌ አድርገው እንዲመለሱ እናያለን። የአርዮስ አሟሟት በራሱ ይነገራል እኮ እንደ ብሂሉም ሲሞት መጨረሻ ላይ ልቡ ላይ ወልድ ፍጡር የምትል ጽሑፍ እንደተገኘች ይነገራል። ምን ያህል በቃ ላመነበት ነገር እስከ መጨረሻው እንደጸና የሚያሳየው ነው እንመለከታለን ማለት ነው።
መልካም ክቡራን ተመልካቾቻችን እየተከታተላችሁት የሚገኘው አውደ መጽሐፍ የተሰኘው ዝግጅታችን ነው። በዛሬው የአውደ መጽሐፍ ዝግጅታችን የቤተ ክርስቲያን ታሪክ በዓለም መድረክ በሚለውና በብፁዕ አቡነ ጎርጎርዮስ የተጻፈው መጽሐፍ ነው። እዚህ ላይ አንድ ነጥብ ማንሳት ያስፈልጋል። አንዳንድ በዘመናችን የተነሱ ጸሐፊያን የሚያነሱት ሀሳብ አለ። ኢትዮጵያ በዚህ ጊዜ ምን አገባት? ቁስጥንጥንያና የሮማውያን ሁለቱ ወይም ደግሞ በሶስቱ አካባቢ የተከፈሉት የሮማውያን ሀያልነት በተፈጠሩት ትምህርት ቤቶች የተነሳ ሀሳብ ነው።
ስለዚህ ኢትዮጵያ ምን አግብቷት ነው የኔ ነው ብላ የምታመጣው ይላሉ። ሁለተኛ እዚህ ላይ መረሳት የሌለበት ጉዳይ በዘመናችን የሚነሱ መናፍቃን እኔ እንደዚህ ነበርኩ እንደዚህ ነበርኩ ሲሉ የአርዮስን ሀሳብ በማንሳት ፖለቲካዊ ይዘት ካለው ወቅቱ ከፈጠራቸው የቤተ ክርስቲያንን ሀሳብ በተቃራኒ በኩል ይዘው ከተነሱ ሰዎች ጋር በመጠቀም ቤተ ክርስቲያንን ለመጉዳት የሚሄዱበት ትውልዷን ለማጥፋት እየተኬደበት ያለውን ነገር ማንሳት ይቻላል። ቤተ ክርስቲያን በዚህ ውስጥ እንዴት ልትወከል ትችላለች የሚል እዚህ ላይ ጥቂት ብናወራ።
እግዚአብሔር ይስጥልን። ኢትዮጵያ ምን አገባት የሚለው ጥያቄ በራሱ ችግር አለበት፣ ጥያቄውን ከተመለከት ነው። ሁለተኛ ያገናኘን ሃይማኖታዊ ጉዳይ ነው እንጂ ፖለቲካዊና የጥቅም ጉዳይ አይደለም። ጥቅማችን ቤተክርስቲያን ነች። ይህቺ ቤተክርስቲያን በ34 ዓመተ ምህረት ጀምሮ እኮ ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ34 ዓመተ ምህረት አምናለች። በመጽሐፍ ቅዱስ ብንሄድ በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ ስንሄድ የመጀመሪያው ኢትዮጵያዊ ጃንደረባ ክርስትናን ተቀብሏል። ስለዚህ ክርስትናን የተመለከተ ሃይማኖታዊ ጉዳይ እንዴ ከ8 ከ9 ሀገራት ተሰብስበው እኮ ነው ኒቂያ ላይ የተገኙት። እዛ ውስጥ ከነበሩ አባቶች ኢትዮጵያውያን ሊቃውንት እንኳን ነበሩበት ነው የቤተክርስቲያን ታሪክ ላይ የሚነሳው። እንዴት የተባለ እንደሆነ የመጀመሪያው ሊቀ ጳጳስ አባ ከሳቴ ብርሃን፣ አባ ሰላማ ከሳቴ ብርሃን ፍሬምናጦስን ስንመለከታቸው 328 ላይ ሊቀ ጳጳስነትን ለመቀበል ሄደው ነበር። አትናቴዎስ ለምንድን ነው 328 ድረስ ያስቆያቸው? ከ326 እስከ 2 ዓመት ቆይቷል ኒቂያ ላይ ከተባለ የተሄደበት ምክንያት ሃይማኖታዊ ጉዳይ ስለነበር ኢትዮጵያውያን ሊቃውንትም ጉባኤ ላይ ተገኝተው እንደው ድምፅ አያሰሙ እንጂ የነበሩበት በተለይ ከእስክንድሪያ ቤተክርስቲያን ወግነው አብረው ተቀምጠዋል። ምክንያቱም የእስክንድሪያ ቤተክርስቲያን ታስተምረው የነበረው ከሐዋርያት ሲወርድ ሲዋረድ የመጣው ትምህርት ስለሆነ ፊልጶስ ለጃንደረባው ባኮስ ያስተማረውን ትምህርት ኋላም በዘመናት ውስጥ ሲያልፍ ለፍሬምናጦስ የደረሰችው ትምህርት ከነ አትናቴዎስ የመሰከሯት ምስክር ጋር ተመሳሳይ ነች። ስለዚህ ቤተክርስቲያን ይመለከታታል። የእነርሱ ብቻ ብላ የምትገፋው አይደለም፣ የእርሷም ስለነበረ ያንም ጊዜ እሷም ተሳታፊ ሆና ተቀምጣ ስለነበር እንደ ጉባኤ ታዳሚ የእስክንድሪያን ቤተክርስቲያን ይዛለች። ሁለተኛው ግን የተነሳው ቤተክርስቲያን ላይ ያሉ ሰዎች በተለይ በዘመናችን የተነሱ ሰዎችም የሚያነሱት ሰዎች ቅድስት ቤተክርስቲያንን ከጉባኤው ለመለየት ቅድስት ቤተክርስቲያንን በፍጹም በተንሻፈፈ እሳቤ ለማንሳት የሚሞክሩ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉባኤ ኒቂያን ትቀበላለች፣ እህት ቤተክርስቲያናት ተቀብለውታል። ጉባኤ ቁስጥንጥንያን ትቀበላለች፣ ኋላ ኤፌሶንን ትቀበላለች። ጉባኤ ከለባት 451 ነው ማትቀበለው። ይሄ ሁሉ ጉዞ ውስጥ ስትሄድ ግን ቤተክርስቲያን የእርሷም ፈተና ስለነበር
ቤተክርስቲያን ብቻ ሳይሆን አጠቃላይ ይሄ Five Oriental Church ብለን የምናስባቸው ወይም ደግሞ ምስራቃዊ በአንዲት ተዋሕዶ የሚያምኑት በጠቅላላ የማይቀበሉት ጉባኤ ነው። እንግዲህ የማይቀበሉበትን ምክንያት ከዚህ በፊትም ለመዳሰስ እንደተሞከረው በቤተክርስቲያን አባቶች ያልተወከለ እና አርዮሳውያን ወይም ደግሞ በአርዮስ ሀሳብ ውስጥ ያሉ ሰዎች እነ አትናቴዎስን ካወገዙ በኋላ ሀሳባቸውን ለመጫን ፖለቲካውን በመጠቀም ራሳቸው የፈጠሩትና ፍትህ የተጓደለበት በመሆኑ እንዳጠቃላይ የማይቀበሉበት ነውና እንግዲህ የአርዮስ ብዙ ብናወራ ጊዜ አይበቃንምና ምናልባት ከጉባኤዎች መካከል መቼም ሁሉንም ባናነሳም ንስጥሮስ ማንሳት የሚገባ ነው ብለን እናስባለን። እና ንስጥሮስ ራሱን እየቀያየረ አንድ ጊዜ እንዲህ ስለሆንኩ ነው የተወገዝኩት፣ እንዲኮ አምን ነበረ፣ በዚህ በኩል ተመጥቶብኝ ነው የተወገዝኩት፣ እነንትና ነጠላ ነበር እያለ መልኩን እየቀያየረ በቤተ ክርስቲያን ውስጥ የጸኑትን ሁሉ በአባቶች ስርዓት ውስጥ ያሉትን ሁሉ ያስትና ያጭበረብር የነበረ ሌላኛው መናፍቅ ነው። ሁለተኛ ሲነሳ የነበረበትም ሀሳብ የመጀመሪያ የግኖስቲክ ሀሳብ ኖሮ እግዚአብሔር አምላክ ላይ ከዛም በእመቤታችን በቅድስት ድንግል ማርያም ላይ የሚያነሳቸው ሀሳቦች አሉ። እዚህ ላይ ተጨማሪ ብትል
ጥሩ። ቅድም ከተነሳ ሀሳብ ጋር ጨምረን ለመሄድ ያህል የመጀመሪያ ዘመናቸውን ተደግፈው ቤተክርስቲያንን ለማጥቃት የሚነሱ ሰዎች ዛሬ የተነሱ ሰዎች አይደሉም። ዛሬ ማሳያዎች አይደሉም። ዛሬ ወይም ደግሞ የተወለዱ ሰዎች አይደሉም። አስቀድምም ከ325 በፊት ክርስቶስ በነበረበት ዘመን ላይም ስናነሳ የመጀመሪያው ጠላት የነበረው እኮ ከነገስታቱ ጋር ክርስቶስን ከነገስታቱ ጋር ያጣሉበት የነበረ መንገድን ማሰብ ያስፈልጋል። አርዮስንም ስንመለከት ከዘመኑ ከነበረ ከቆስጠንጢኖስ ጋር እንዴት አድርጎ ሀሳቡን ለማስቀየር የሄድበት የነበረው መንገድ አለ። ዘመናቸው ላይ የተነሱ ሰዎች ሁሉ ቤተክርስቲያናቸውን ጦር ለመወርወር እንዲመቻቸው ነገስታቱን ፖለቲካዊ እሳቤ ውስጥ ይከቷታል። ቅድስት ቤተክርስቲያን ግን ከየትኛውም ፖለቲካዊ ሀሳብ በላይ የሆነች ሰማያዊውን የምታሳይ ምድር ላይ ብቻ እንዳንቀር የምታስተምረን ቅድስት ቤተክርስቲያን መሆናችንን ብፁዕ አባታችን በመጽሐፋቸው ገልጸው ልናነሳለን።
እንደተነሳው ጉባኤ ቁስጥንጥንያም ላይ ራሳቸውን የቻሉ መናፍቃንን ስናይ እናነሳለን። መቅዶኒዎስና አቡሊናሪዎስን እናነሳቸዋለን። ሁለቱም የራሳቸው እሳቤ ነበራቸው። የመጀመሪያ መንፈስ ቅዱስ ሕጹጽ ብለዋል። እርሱም መልስ ተሰጥቶት በቤተ ክርስቲያን እንዲያምን ተደርጎ በኋላ ግን አልቀበልም በማለቱ ተወግዞ ተለይቶ እንመለከተዋለን። ኋላም አቡሊናሪዎስን ስናነሳ ይሄ ተዋህዶን ነበር ህሳቤው፣ ስጋን እንግዲህ ስጋን እንጂ የተዋህዶ ነፍስን አልነሳም የሚል የራሱን እሳቤ በማንሳቱ ተወግዟል። ቅድም ወደ አነሳው ግን ነጥብ ስንመጣ ወደ ጉባኤ ኤፌሶን ነው የሚወስደን። ጉባኤ ኤፌሶን የተካሄደበት 431 ዓመተ ምህረት ላይ ነው። ዋናው የመነሻው ሀሳቡ የነበረው የንስጥሮስ ክህደት ነው። እዚህም ጉባኤ ላይ መመልከት የሚያስፈልገን የ ecumenical ጉባኤ የምንላቸው አሉ። ዓለም አቀፋዊ ጉባኤ ከመካሄዳቸው ደግሞ በየአካባቢያቸው ይካሄዱ የነበሩ ጉባኤዎች ነበሩ። ንስጥሮስም አራት ጊዜ በተለያዩ አካባቢ ጉባኤ ላይ መልስ ሊሰጠው ተሞክሮ ነበረ። ፍጹም አልቀበልም ያለበት መንገድ ራሱን versatile ማድረግ፣ ካገኘው ነገር ጋር እልፍ እልፍ እያደረገ አንዱ ንጉስ ጋር ሲሄድ የራሱን ሀሳብ ይዞ ከንጉሱ ጋር ይጣበቃል። እርሱን ደግሞ ሲያጣ አይ እኔ ቅድስት ቤተክርስቲያንን ነው ማምነው ይላል። ቅድስት ቤተክርስቲያን ደግሞ እንግዲህ ልጅነትን መልሳ ከሰጠችው፣ ክህነትን መልሰው ከሰጠችው በኋላ የተጣመመ እሳቤ ውስጥ ሲገባ እናገኘዋለን። የአንጾኪያ ቤተክርስቲያን እንግዲህ አባታችን የሚሉ ጥሩ አድርገው ያነሱታል። እንደው ሰው አይውጣብሽ ተብላ የተረገመችዋ ብሎ በሚደንቅ አማርኛ ነው የሚገልጹት። ብዙዎቹም መናፍቃን ስናነሳቸው ከአንጾኪያ ትምህርት ቤት ነው። ይሄ literal meaning ይጠቀሙ ስለነበረ literal meaning ኡ ላይ ፍልስፍና ሲጨመርበት በእንቅርት ላይ ጆሮ ደግፍ እንዲለው ሁለት በሽታ ሆኖባቸው ብፁዕ አባታችን በጥሩ አማርኛዎች ሲገልጿቸው እንመለከታለን። ኋላ እሱ ትልቁ ክህደት አድርጎ የተነሳው የመጀመሪያው እንግዲህ ግሪካዊ መነኩሴ እንደነበረው ኋላም ወደ ሊቀ ጳጳስነት ደረጃ የደረሰ ሰው ነበር። ኋላ ሊቀ ጳጳስነት ከደረሰ በኋላ እኔ በቃው፣ እኔ የመጨረሻው ሰው ነኝ ማለት ሲጀምር ውስጡ የነበረውን የምንፍቅና ትምህርት እዛ ቦታ እስኪደርስ ድረስ ደብቆት ነበር ይላል። ለዘመናችን ለተሐድሶች ትልቅ ምሳሌ የምናደርገው የመጀመሪያው ንስጥሮስን ነው። አባታችንም ያነሱታል። ውስጣቸው ያለው እምነት ሌላ ነው። እስከ መጨረሻው ግን ቦታውን እስኪይዙ ድረስ ይጠብቃሉ። ይሄም ሊቀ ጳጳስ እስኪሆን ድረስ ውስጡ የነበረው ምንፍቅና ይዞት ነበር ይላል። ልክ ሊቀ ጳጳስነት ደረጃ እንደደረሰ ግን ምንፍቅናውን ገለጠው ይላል። ምንፍቅናው የነበረው ምንድነው ከተባለ የመጀመሪያ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ አትባልም፣ ክርስቶስ እሷ ላይ አደረባት፣ ሎቱ ስብሐት ክብር ይግባውና እሷ ላይ እንደው ዳዊት በማደሪያው እንዲያድር፣ ዳቦ በቅርጫት ውስጥ እንዲቀመጥ፣ አንድ ነገር በአንድ ቦታ ላይ ተቀምጦ እመቤታችን ክርስቶስን የማስገኘት ያህል ብቻ ሳይሆን እንደው እሷ ላይ ተጠቀመባት አይነት እሳቤ ላቲ ስብሐት ክብር ይግባትና ለእርሷ ተጠቀመባት፣ አድሮባት ወጣ እንጂ ከእሷ ስጋም መንፈስም ምንም ነገር አልነሳም። ስለዚህ እሷ ወላዲተ አምላክ አትባልም። ክርስቶስ አምላክ የተሰኘው መቼ ነው ይላል? እርሱ ከተጠመቀ በኋላ የጸጋ አምላክ ሆነ። እርሱ በብዙ ድካም በብዙ መውደቅ ውስጥ አምላክ ሆነ የሚል እሳቤ ሲያነሳ እናገኘዋለን። ይሄ ግን አስቀድመንም ለማንሳት እንደሞከር ነው ብፁዕ አባታችን በመጽሐፋቸው ምዕራፍ 9 ላይ በሰፊው እንደገለጹት በአራት ጉባኤ ላይ መልስ ሊሰጠው ሞክሮ አይ እኔ እኮ የተወገዝኩትኝ የቁስጥንጥኔውን ሊቀ ጳጳስ አስቀድሜ ስለተናገርኩ ነው ይላል። ኋላ ደግሞ ይመጣና አይ ከእስክንድሪያዎች ጋር ስለታየውኝ ነው ይላል። የራሱ የሆነ በጣም የተንሻፈፉ ሀሳቦችን ወደ ውስጥ ለማምጣት ሲሞክር እናያለን። ህረት የሚለውን ነገር ያነሳው እሱ ነው። ወልደ ዳዊትና ወልደ እግዚአብሔር ብሎ ክርስቶስን ለሁለት ይከፍሏል። ሁለት ባህሪ የሚለውን እሳቤ ይመጣል። ኋላ ግን ምን አይነት ነገር ተሰጠ ከተባለ እንግዲህ የነበረበት ዘመን 431 ላይ ስለነበረ የእስክንድሪያው ሊቀ ጳጳስ የነበረው ቄርሎስ እንግዲህ መዶሻው እየተባለ በጥሩ ስያሜ ይጠራል። በብዙ ስያሜ ማህተመ አበው፣ የኦርቶዶክሳውያን እምነት ጠበቃ፣ ብርሃን ዓለም እያሉ አባቶች እጅግ አድርገው ስለተደሰቱበት ይህንን ስም እንደሰጡት ብፁዕ አባታችን አቡነ ጎርጎርዮስ ካለ ሲገልጹልን እናነሳለን። ደግሞ ኋላም እሱ ቄርሎስ ሀሳቡን በሀሳብ ነው የሞገተው። ሶስቱንም ጉባኤቶች ስንመለከት ሶስቱንም ጉባኤቶች የመሩት የእስክንድሪያ ሊቀ ጳጳስ የነበሩ ናቸው፣ ሊቀመንበር ሆነው የመሩት። ለዚህም ደግሞ የቤተ ክርስቲያን ድምጻቸውን ይሰማሉ፣ ደግሞ የእነርሱን ትምህርት አስቀድሞ ኋላ ዲዮስቆሮስም እዚህ ጉባኤ ላይ እኮ ተገኝቷል። ሁሉን የተዋህዶን ነገር አይቷል። በኋላ ግን የመጨረሻ ህረት የሚለው የቤተክርስቲያን አስተምህሮ እንዳልሆነ ተዋህዶ እንደሆነ ከሁለት ባህሪ አንድ ባህሪ ከሁለት አካል አንድ አካል ኢየሱስ ክርስቶስ ነው የሚለውን መሰረተ ሃይማኖት አስቀምጠው ሄደዋል። ጉባኤ ኒቂያ ላይ ተነስቶ የነበረውን ጸሎተ ሃይማኖት ጉባኤ ቁስጥንጥንያ ላይ መልስ ተመልሶበት እናገኛለን። ኤፌሶን ላይ ደግሞ በደንብ ተብራርቶ የተዋህዶ ሀሳብ አብሮ ተያይዞበት እንደሄደ እንመለከታለን ማለት ነው።
መልካም ክቡራን ተመልካቾቻችን፣ እየተከታተላችሁት የሚገኘው መርሃ ግብር አውደ መጽሐፍ የተሰኘው ነው። በዛሬው የአውደ መጽሐፍ ዝግጅታችን ሳምንት የጀመርነውና በዛሬ በክፍል 2 እየዳሰስነው የምንገኘው በብፁዕ አቡነ ጎርጎርዮስ በሸዋ ሀገረ ስብከት ሊቀ ጳጳስ የነበሩትና እንደዚሁም ደግሞ የቤተ ክርስቲያን ታሪክ ጸሐፊ የሆኑት የቤተ ክርስቲያን ታሪክ በዓለም መድረክ በሚል ባወጡት ርዕስ ወይም ደግሞ ርዕሰ ጉዳይ ላይ በተጻፈው መጽሐፍ ላይ ነውና ዛሬ ዳሰሳ እያደረግን የምንገኘው። ቆይታችሁ ከኛ ጋር ይሁን። እንግዲህ ጉባኤዎች ከተሰሩ በኋላ የቤተ ክርስቲያን አባቶች ሊቃውንት ስርዓት ሰርተዋል። ጸሎተ ሃይማኖት ብለን ዛሬ ላይ የምናነሳው የተዋሕዶን ሚስጥር፣ የተዋሕዶን ቋንቋ፣ የተዋሕዶን እምነት የሚገልጹ ነጥቦች አስቀምጧል። በኋላ አሁን መጨረሻ ላይ ንስጥሮስ ከተወገዘ በኋላ ከዛ በመጀመሪያው ጉባኤ የተቀመጡ ሀሳቦች ተቀምጧል። እነዚህ መቀመጥን መብራራት ያለባቸው ጉዳዮች ስለሆኑ እንዲሁ እንደ ውሃ ደራሽ ሳይሆን ይሁነኝ ተብሎ የተሰራ ስርዓት ሳይሆን ከችግሮች በኋላ እግዚአብሔር ያመላከታቸው ሐዋርያት ያስተማሩት በቀኖና ቤተክርስቲያን ተደንግጎ የተቀመጠው ሀሳብ እየጸለይንበት ስለመሆኑ ማሳያ በመሆኑ እዚህ ላይ የተወሰኑት ነጥቦች ብናነሳ።
እሺ፣ እግዚአብሔር ይስጥልን። ብፁዕ አባታችን አቡነ ጎርጎርዮስ ካለ ያስቀመጧት ጥሩ ነጥብ አለች። ዘመናችንም የሚጠይቀው ጥያቄ ስለሆነ አንስቼው ለማለፍ ልሞክር። የቤተ ክርስቲያናችን የዶግማ ሀሳቦች እጅ በማውጣት የጸደቁ አይደሉም። የነበሩ ቅዱሳን አባቶች በቁጥር ብዙ ስለነበሩ፣ በቁጥር ትንሽ ስለነበሩ፣ በቁጥር ብቻ እንደ ዘመናችን ቋንቋ በፓርላማ ውስጥ እንደሚመረጥ መሪ እጅ ተወጥቶ የተቀመጠ ሀሳብ አይደለም። መንፈስ ቅዱሳዊ ሀሳብ፣ መለኮታዊ ሀሳብ ከሐዋርያቱ ሲወርድ ሲዋረድ የመጣ ኋላም በሽግግር ዘመን የምንለው ከ70 እስከ 160 ዓመተ ምህረት የነበረ ሐዋርያነ አበው በጥልቀት ያስተማሩበትን ሀሳብ ሆኖ ሲገኝ ነው የቤተክርስቲያን ጸሎተ ሃይማኖት ተብሎ የተቀመጠው። አርዮስም ሲወገዝ አስቀድሞ የመጣው ከዚሁ ጋር ለማያያዝ የሚሞከረው ሊቃውንተ ቤተክርስቲያን ያግዙኛል። ጸሎተ ሃይማኖት የማይጸለይበት ቦታ የለም። ሁሉም ጸሎት ላይ ጸሎተ ሃይማኖታችን እንዲገባ ቅድስት ቤተክርስቲያን አስተምራለች። ምክንያቱም ጸሎተ ሃይማኖት ውስጡ እምነት አለው፣ ዶግማ አለው፣ ቀኖና አለው። የቤተ ክርስቲያን ስርዓቷን ይዟል። ውስጡ እኛ ምን እናምናለን የሚለውን ይዟል። ጸሎተ ሃይማኖት ላይ እንግዲህ የመጀመሪያው የረቀቀው በ325 ዓመተ ምህረት በአትናቴዎስ አማካኝነት ነው። ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ዘኢያስተርኢ እያለ ወነአምን በመንፈስ ቅዱስ እስከሚለው ድረስ ጉባኤ ኒቅያ ላይ ነው የመጣው። ምክንያቱም የመንፈስ ቅዱስ ሐሳብ በሁለተኛው ጉባኤ ቁስጥንጥንያ ላይ ተነስቶ ስለነበረ ጉባኤ ቁስጥንጥንያ የነ አቡሊናሪዮስ ትምህርት ድል ከተመታ በኋላ ወነአምን በመንፈስ ቅዱስ ህጹጽ ነው ብለው ቁስጥንጥንያ ላይ ተነስተው ስለነበረ ቁስጥንጥንያ ላይ ተነስተው የነበረውን ሐሳብ ጸሎተ ሃይማኖትን ደግሞ ወነአምን በመንፈስ ቅዱስ እግዚእ ማየ ዘሰረጸ እምአብ ከአብ የሰረጸ በመንፈስ ቅዱስ እናምናለን። እግዚአብሔር አብ አምላክ ነው። እግዚአብሔር ወልድ አምላክ ነው። እግዚአብሔር መንፈስ ቅዱስ አምላክ ነው። ወነአምን ካቶሊኮች ዛሬ ዘሰረጸ እምአብ ወወልድ ብለው ፓፓሊዮን ባስቀመጠላቸው መሰረት እንደሚሄዱ ብፁዕ አባታችን እንደው የሌላውን ማውቃችሁት ብትሄዱት መልካም ነው የሚለውን የካቶሊካውያንን ሀሳብ አስቀምጠውበት ያለፉበትን ጊዜ እናነሳለን ማለት ነው። ስለዚህ ዋና እንደው ዶግማዎቹ የመጡበት ሀሳብ ወይም ጸሎተ ሃይማኖት የመጣው አንደኛ ጸሎተ ሃይማኖት መልስ ነው። ጸሎተ ሃይማኖት ጸሎት ነው። ጸሎተ ሃይማኖት መሰረተ እምነትን መግለጫ ነው የሚለውን አብረን አያይዘን እንድንመልስ ነው።
መልካም እንግዲህ ተመልካቾቻችን፣ ይህ የቤተ ክርስቲያን ታሪክ በዓለም መድረክ የተሰኘው መጽሐፍ በርካታ ነጥቦች በቤተ ክርስቲያን ውስጥ ቁልፍ ሚና ካላቸው የታሪክ መጽሐፍቶች መካከል የሚመደብ ነው። እያንዳንዳችን ልናነበው የሚገባና በውስጡ እኛ ያላነሳናቸው በርካታ መሰረታዊ ሀሳቦች አሉ። እንግዲህ እያጠቃለን ነው መርሃ ግብራችን። ከጉባኤ የመጨረሻው ጉባኤ በኋላ በርካታ ጊዜ ጉባኤዎች መካሄዳቸው እንዲሁም ደግሞ በ19 ማን ነው በ451 የተካሄደው ጉባኤ የውሾች ጉባኤ የተባለው ከዛ በኋላ መለካውያን መፈጠር በንግስና ወይም ደግሞ የፖለቲካን ስልጣን በመጠቀም በግድ እንዲያምኑ የተፈጠሩ የምዕራብ የምስራቅ ተብሎ የተከፈሉበት ግሪክ የተበጣጠሱበት ነው። ቤተክርስቲያን ከሐዋርያት ዘመን ጀምራ አሁን እስካለንበት አሁን ያለንበትን ዘመን ጨምራ ሁሉንም አጠቃላይ የያዘች በክርስቶስ መሰረት ላይ የታነጸች ነች እና ከዚህ መጽሐፍ እንደው ጠቅልለን ስናይ አንባቢያን ምን ያገኛሉ? የታሪክ ሰዎችስ ከዚህ ላይ ምን መቅሰም ይችላሉ? በዚህ ብናጠቃልል።
በእውነት ለመናገር እስካሁን ከተጠየቁ ጥያቄዎች ከባዱ ጥያቄ ይሄ ነው። ከዚህ መጽሐፍ ምን እናገኛለን? ምን የማናገኘዋለን? የመጀመሪያው በእውነት እንደው ምንም ኩሸት የሌለበት በእውነት በመንፈሳዊ ቅናት የምንናገረው በጣም ድንቅ መጽሐፍ ነው። የቤተክርስቲያን ታሪክ በዓለም መድረክ በእውነት ያላነበብነው ሰው ካለን በተለይ እንደ አንድ ኦርቶዶክሳዊ ከየት ጀምረን የት ደረስን ለሚለው በጣም ሰፊ ነገሮችን እናነሳበታለን። ስለዚህ ሁላችንም የማንበብ ግዴታ አለብን። እውነት ለመናገር እንደ አንድ ኦርቶዶክሳዊ በዚች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምእመን ነኝ አባል ነኝ ብሎ የሚያስብ ሰው ማንበብ ካለባቸው የመጀመሪያ ቁጥር አንድ መጽሐፍ ይሄ ነው። ሁለተኛ ግን ጸሐፍት ምን ያነሱበታል፣ ምን ያገኙበታል ቢባል የመጀመሪያ ያው በቅድስት ሥላሴ መንፈሳዊ ኮሌጅ ዩኒቨርሲቲ እንደማለፌ ትልቅ ለ research መነሻ ነጥብ ሆኖ ያገለግላል መጽሐፉ። እየተሰሩ ላሉ research ኦች በዓለም ውስጥም ለምንገኝ የግቢ ጉባኤ ተማሪዎች ይህንን መርሃ ግብር የምንከታተለው በዚህ መጽሐፍ ላይ ተነስተን research መስራት ይቻላል። ምዕራፍ አንድ ላይ ብቻ ተነስተን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመመስረቷ በፊት ቤተክርስቲያን መቼ መጣች፣ በአይሁድና በአሕዛብ መካከል ሄደን ብናጠናው ራሱን የቻለ እስከ 1000 ገጽ ሊወጣው የሚችል የጥናታዊ ጽሑፍ ማዘጋጀት ይቻልበታል። የመጀመሪያው ነጥብ። ሁለተኛ የታሪክ ጸሐፍት ከዚህ መጽሐፍ ውስጥ በደንብ ማየት አለባቸው ብዬ የማነሳው ነገር በተለይ መንፈሳዊ የታሪክ መጽሐፍትን ጸሐፊዎች አስቀድሞ ምንፍቅናን ከማንሳታችን በፊት ሰውን ማስታጠቅ እንደሚገባ ብፁዕ አባታችን ሲንደረደሩ እንመለከታለን። አይ ስለዚህ ምንፍቅና ሊያነሱ ነው እያልን ነው የምናነበው። ምክንያቱም ምንፍቅናውን አስቀድመው መልስ ሰጥቶበት ነው የሚያልፉት። መልስ ይሰጣሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስቱ እህታ ቤተክርስቲያናት ይህን ያነባሉ፣ ስለዚህ ደግሞ ብለው ይገባሉ። የራሳችንን ማስታጠቅ እንደሚገባን በሰፊው እንመለከትበታለን። ሶስተኛና የመጨረሻ ወጣቱ ይህንን መጽሐፍ ሲያነብ በተለይ ቀቢጸ ተስፋ ውስጥ ያለን ሰዎች ካለን ያለንበት ወቅት በጣም የሚያስፈራ ነው። ቤተክርስቲያን ይህንን ችግር አታልፈውም፣ በቃ አበቃላት፣ ካሁን በኋላ ቤተክርስቲያን ማንም ነች እያለ የሚፈራ ሰው ካለ ዛሬን አይደለም መመልከት፣ ትላንትና በነገስታቱ ያለፈችበትን፣ ሰማዕታቱ ያለፈችበትን፣ በአንድ ቀን ከ100,000 በላይ ሰዎች የሞቱበትን የሰማዕትነት ታሪክ እንመለከታለን። ስለዚህ ለካ ቤተክርስቲያን መንፈስ ቅዱስ ነው ጠባቂዋ፣ ለካ መንፈስ ቅዱስ ስጋዊ አይደለም መለኮታዊ ጠባቂ አላት የሚል በጣም የሚያረጋጋ ደግሞ ነገን ተስፋ እንዳደርግ ልጆቻችንን ወደ ቤተክርስቲያን እንድንስብ የሚያስችል መጽሐፍ ሆኖ አግኝቼዋለሁ። ከብዙ በጥቂቱ እንዲህ ነው ብል ይሻለኛል።
ከልብ እናመሰግናለን። ክቡራን ተመልካቾቻችን እንግዲህ የዛሬው ቆይታችን በዚሁ ይጠናቀቃል። በየቤታችሁ ምን አይነት መጽሐፍ ነው የምታነቡት? በዘመናችን እግዚአብሔር የለም የሚሉ ወይም ደግሞ የራሳችንን ልብ ለመሳብና ከተመሰረትንበት መሰረት ላይ ፈቀቅ ለማድረግ በርካቶች መጻሕፍትም የተለያዩ ሁነቶች አሉ። ወደ ቤተ ክርስቲያን ነው። ቤተ ክርስቲያን ለሁሉም መልስ አላት። መጽሐፍቶች ስናነብ ኦርቶዶክሳዊ መሰረት፣ ሀገራዊ መነሻ ያላቸውን እንጠቀም። እኛም የዚህ መጽሐፍ የአውደ መጽሐፍ ዋናው ትልቁ ዝግጅት መጽሐፍቶች ስናነብ በምን አይነት ልክና ምን በሚመስል መልኩ እውቀቶች መያዝ እንዳለብን ለእናንተ ብልጭታ የሚሆኑ ሀሳቦችን ማበርከት ነው። የዛሬውን ዝግጅታችን በዚህ ያጠናቀናል። ሳምንት በሌላ ዝግጅት እንገናኛለን። እስክንገናኝ ድረስ አምላካችን ቅዱስ እግዚአብሔር በቸርነት በምሕረት ይጠብቀን። ሰላም።